يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
للنبي ለነቢዩ صلى الله عليه وسلم علينا በእኛ ላይ حقوق ሐቆች አሉ፣ كثيرة ብዙ የሆኑ ሐቆች አሉ። እሳቸው በእኛ ላይ ያላቸው ሐቅ ማለት ነው። قائمة የምትገነባ على الإيمان به በሱ በማመን ላይ የሚገነቡ ብዙ ሐቆች አሉ። የመጀመሪያው ሐቁ በሳቸው ማመን ነው የሚሆነው ማለት ነው። ወተዕዚሚሂ እሳቸውን በማላቅ ላይ የሚገነቡ ብዙ ሐቆች አሉ። ወኑስረቲሂ እሳቸውን ከመርዳት ጋር በመርዳት ላይ የሚመሰረቱ ብዙ ሐቆች አሏቸው። ወልኢቅቲዳኢ ብሂ እሳቸውን አርአያ አድርጎ በመውሰድ ላይ የሚመሰረቱ ብዙ ሐቆች አሉ። ወቲባዒሂ ሰለላሁ ዐለይሂ ወሰለም እሳቸውን በመከተል ላይ የሚመሰረቱ ብዙ ሐቆች አሉ። ወኸይሩ መን እቅተዳ ብሂ ሰለላሁ ዐለይሂ ወሰለም አሰሓበቱ ረዲየላሁ ዐንሁም በላጭ የሆነው አካል ሰሓባዎች ከተከተሉት ማለት ነው። መን እቅተዳ ብሂ የተከተሉት አሰሓበቱ ሰሓባዎች ከተከተሉት በላጩ ሰው ማለት ረሱል ዓለይሂ ሰላቱ ወሰላም ናቸው። ስለዚህ እሳቸውን በመከተል፣ እሳቸውን በማላቅ፣ እሳቸውን በመርዳት፣ እሳቸውን አርአያ አድርጎ በመውሰድና እሳቸውን በማመን ላይ የሚገነቡ ብዙ ሐቆች ከኡማቸው አላቸው ረሱላችን ዓለይሂ ሰላቱ ወሰላም። ቃለ ዑርወተ ብን መስዑድ አተቀፊ፣ ዑርዋ እብን መስዑድ አተቀፊ ምን ይላል? ወካነ ካፊረን ወቅተ ኢዝን፣ ወካነ ነበር ዑርዋ በዛን ጊዜ ካፊረን ካፊር ነበር። ወቅተ ኢዝን ይሄን ንግግር ሲናገር ካፊር ነበር። ምን አለ? أي قوم አለ፣ ህዝቦቼ ሆይ አለ። أي بمعنى يا ማለት ነው። يا قوم ማለት ነው። ህዝቦቼ ሆይ አለ፣ والله በአላህ እምላለሁ አለ፣ لقد وفدت አለ፣ እኔ ገብቼ አይቻለሁ አለ፣ على الملوك በንጉሶች ላይ ገብቼ አይቻለሁ አለ። ووفدت على قيصر ከንጉሶች መካከልም ደግሞ ገብቼ አይቻለሁ። على قيصر የሮም ንጉስ በሆነው ቀይሰር ላይ ገብቼ ቤተ መንግስቱ ውስጥ እሱ የሚቀማመጥበትን ቦታ ገብቼ መጅሊሱ ላይ አይቻለሁ አለ። وكسرى ኪስራም ጋር ገብቻለሁ የፐርሺያ ንጉስ በነበረው ንጉስ ላይ፣ والنجاشي የሐበሻ ንጉስ በነበረው ነጃሺም ጋር ገብቼ አይቻለሁ አለ። والله በአላህ እምላለሁ አለ፣ إن رأيت بمعنى ما رأيت ማለት ነው። إن نافية ነው የምትሆነው የዚህ ጊዜ። ما رأيت እኔ አላየውም አለ፣ ملكا አንድንም ንጉስ قط አንድም ቀን አይቼ አላቅም፣ يعظمه እሱን ሲያልቁት أصحابه ባልደረቦቹ ما يعظم የሚያልቁትን ያህል أصحاب محمد صلى الله عليه وسلم محمدا አለ። የሙሐመድ ባልደረቦች ሙሐመድን የሚያልቁትን ያክል አንድምንም ንጉስ የእሱ ባልደረቦች ሲያልቁት አይቼ አላቅም ማለት። أخرجه البخاري። ስለዚህ ሰሓባዎች በጣም اقتداء ከማድረግ የተነሳ በጣም ለረሱል ዓለይሂ ሰላቱ ወሰላም ትልቅ ክብር ነበራቸው። እኛም የእነሱ ተከታይ እንድንሆን ነው የታዘዝነው። የእሳቸው ኡማ ተከታይ እንድንሆን ነው የታዘዝነውና ብዙ ሐቆች ከኛ ላይ አላቸው ማለት። በጣም ነበር የሚያከብሯቸው ሰሓባዎች ሪድዋኑላሂ ዐለይሂም። እንዳውም የእሳቸውን ፊት ግለጽልን ሲባል መግለጽ የማይችልበት አይነት ደረጃ ይደርሳል። ለምን? ሀይባ ስላላቸው አይናቸው ውስጥ ቀና ብለን በደንብ ማየት እንፈራለን ይላሉ። ግልጽ ነው። አኽረጀሁ ልቡኻሪ፣ ቡኻሪ ዘግቦታል። ይሄ ሁሉ ከክብር የመጣ ነው። እንግዲህ አሁን እነዚህ ትላልቅ ሐቆች ምንድን ናቸው? አንድ ሁለት እያልን የምንጠቅስበት ነው ማለት ነው። ወሚን አዕዘሚ ይበልጥ በጣም ትላልቅ ከሆኑት ሕቁቅ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሐቆች መካከል ዐለል ኡመ በረሱል ዓለይሂ ሰላቱ ወሰላም ህዝብ ላይ፣ አልአቲ ተከትሎ በሚመጡት ህዝቦች ላይ ግዴታ ከሚሆነው ሐቆቻቸው መካከል አንደኛው አለ አልኢማኑ ቢኑቡወቲሂ ሰለላሁ ዐለይሂ ወሰለም፣ ነቢይነታቸውን ማመን ነው፣ ወይም በነቢይነታቸው ማመን ነው። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ምን አለ? ፈአሚኑ ቢላሂ፣ ፈአሚኑ እመኑ አለ፣ ቢላሂ በአላህ እመኑ፣ ወረሱሊሂ በመልእክተኛውም እመኑ። የትኛው መልእክተኛ? አነቢይ ያኛው ነቢይ፣ አልኡሚይ ማንበብ መጻፍ የማይችለው፣ ምንም ጽሁፍም ንባብም የማይችለው ነቢይ መልእክተኛውን መሆኑን ነቢይ መሆኑን እመኑ አለ። አለዚ ያኛው፣ ዩእሚኑ ቢላህ በአላህ የሚያምነው አለ። ያ ነቢይ በአላህ የሚያምን የሆነው ኡሚይ የሆነው፣ ወመላኢከቲሂ ወከሊማቲሂ በአላህ ንግግሮች የሚያምን፣ ወተቢዑሁ እሱን ተከተሉት አለ፣ ለዓለኩም ተህተዱን ትመሩ ዘንድ ከፈለጋችሁ እሱን ተከተሉት። ያ ነቢይ በአላህ ንግግርና በአላህ የሚያምን የሆነው ምንም መጽሐፍ ማንበብ በማይችለው ነቢይ እመኑ አለ። የማን ትእዛዝ ነው? የማን ትእዛዝ ነው? የአላህ ስብሓንሁ ወተዓላ ትእዛዝ ነው። ትእዛዞች ደግሞ ሲመጡ ብለናል ከዚህ በፊት፣ ትእዛዝ ሲመጣ አስሉ ግዴታ ነው። ስለዚህ የረሱል ዓለይሂ ሰላቱ ወሰላም ኡማ ይሄንን ግዴታ ካልተቀበለ ካፊር ነው የሚሆነው። ግልጽ ነው። ግዴታውን መቀበል ዋጅብ ነው። ግዴታውን መቀበልና መስራት ዋጅብ ነው። ዋጅብ የተወሰው ደግሞ ቅጣት ይኖረዋል ማለት ነው። ስለዚህ ኡማው ማለት ኡማው ሲባል ኡመቱ ዳዕዋንም ኡመቱል ኢጃባንም ያጠቃልላል። ኡመቱ ዳዕዋ ማለት ገና እስልምና ውስጥ ያልገቡ ውጭ ያሉት እንደዚህ የሚጮሁት ማለት ነው። ግልጽ ነው። ኡመቱል ኢጃባ ማለት ደግሞ እኛ ሙስሊሞች የእሳቸውን ነቢይነት አምነን ልንቀበል ይገባል። ፈላ የሲሑ ትክክል አይሆንም ማለት ኢማኑ ዓብዲን የአንድ ሰው ኢማን ወይም የባሪያ ኢማን ሐታ ዩእሚነ እስኪያምን ድረስ ቢሪሳለቲሂ የእሳቸውን መልእክተኝነት እስኪያምን ድረስ፣ ወየሽሀደ እስኪመሰክር ድረስ ቢንቡወቲሂ የእሳቸውን ነቢይነት እስኪመሰክር ድረስ አንድ ሰው ኢማኑ ትክክል አይሆንም። እኔ አላህን ስብሓንሁ ወተዓላ አምላክ መሆኑን አምናለሁ ብሎ ሙሐመድ ግን የአላህ መልእክተኛ መሆኑን አልቀበልም ካለ ይሄ ሰው ሙስሊም ሆኗል እንዴ? ሆኗል? አልሆነም ማለት ነው። የእሳቸውን መልእክተኝነት ማመን ግዴታ ነው። የአላህን ንግግር ካመነ የአላህን ይታዘዛል። ሰውየው አስለን በአላህ እንዳላመነ ያመላክታል ማለት ነው። ለምን? አላህ ነዋ ፈአሚኑ ቢላሂ ወረሱሊሂ ነቢይ ልኡሚይ አለዚ ዩእሚኑ ቢላሂ ወከሊማቲሂ ብሎ እያዘዘው ያለው። በአላህ ያመነ ከሆነ በእሳቸው ማመን ግዴታ ያደርግበታል የአላህ ንግግር ማለት። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.